ናችሁ። ሁለቱም ቀምሰው ነው የመጡት። ሁለቱም ሸቃሊት ናቸው። እኔ ብቻ ነኝ ሸቃሊት ያለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዲሁም የሀዊና የእስሚ ቤተሰቦች፣ ዛሬ ደግሞ ይኸው እንግዲህ ሰርግ ቤት ዘንጠን ውለን እንግዳዎች አሉ። እሷም አይሻ መዲ እንደረዩ በመባል ትታወቃለች። ሁላቸውም የምታውቋቸው ናቸው፣ እህቶቼ ናቸው። እስኪ አሁን እችን የምታክል ማን ታናሽ እህቴ ይላል። እስኪ ሰላም በሏቸውና ስለ ከሚሴ ሰርግ እንግዲህ እሁድ እሁድ እንደዚህ ፏ ብለን ሰርግ ላይ ነው የምንውለው። ለዛ ነው ብዙ ጊዜ message የማንመልሰው ማለት ነው። ዛሬ ሰርግ ውለናል። ጁማ እረፍት ነው። እሁድ እሁድ ደግሞ ከሚሴ ሰርግ 6 7 ነው የሚኖረው ማለት ነው። ደስ የሚል ቀን አሳልፈን እንግዲህ ወደ ቤታችን ልንገባ ነው። ልንለያይ ስንል ደግሞ ሰላም እንበላቸው ብለን የመጣ ነው። ሰርጉ ያው እንዳያችሁት ነው። ድምቅ ፏ ብሎ እሷ ሸኝተን የመጣ ነው ማለት ነው። እስኪ እናንተም ራሳችሁን አስተዋውቁ፣ ቻናላቸውን ያስተዋውቃሉ። ለእናንተ ምርጥ ምርጥ ትራስ ልብስን በመስራትና ይታወቃሉ ማለት ነው። እነዚህ ልጆች ገብታችሁ እዘዙ፣ አበረታቷቸው። የሁለቱንም link እዚህ ቪዲዮ ስር አስቀምጥላችኋለሁ፣ ታገኛላችሁ። ከስር እየገባችሁ እስኪ ስራቸውን ጎብኙ። ብዙ ጊዜ የእነሱ ስራ share አረግላችኋለሁኝ። ማለት ከሁሉ በበለጠ ባለቤቱን ሂዳችሁ ብታዙ የሆነ ነገር የሚቀንስላችሁም ነገር አለ። አሪፍ አሪፍ ነገርም ታገኛላችሁ ማለት ነው። እስኪ ሰላም በሏቸው።
ይሻላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ ጋር ሁሉ ሰላም አልሐምዱሊላህ። አዎ ሀዊ እንደጠቀሰችው እንግዲህ ከሰርግ ነው ወደዚህ የመጣ ነው። እንግዲህ እረፍት አይቀር ብለን ያው ቪዲዮ አዎ በጣም እንግዲህ አልሐምዱሊላህ ምንም አንልም እና እንደዚህ ነው እላችኋለሁ። ደስ ይላል። አዎ እረፍት ደስ ይላል። ብዙ ጊዜ ስራ ስራ ሲባል ዱንያ ዱንያ ስንል ህይወት አጭር ነች እና በመሀልም እረፍት እያደረግን አይሞላም ዱንያ ስለማትሞላ ብለን ይኸው ዛሬ እንግዲህ እንደዚህ አሸብርቀን ወጥተናል እንላችኋለን። ውድ ደንበኞቻችን፣ ዘመዶቻችን ቪዲዮውንም ከወደዳችሁ like፣ subscribe አድርጉ እና እኔ ልክ ሀዊ እንደጠቀሰችው መዲ and ረዩ የሚል ቻናል አለኝ። እዛም ገብታችሁ መከታተል ትችላላችሁ። ትራስ ልብስ፣ መጋረጃ፣ የተለያዩ ነገሮችን አቀርባለሁኝ በቻናሌ ማለት ነው። በእነ እስማኤልም ልታገኙ ትችላላችሁ። መጀመሪያ የጀመርኩትም በእነ እስማኤል ነው። እነሱ ነበሩ ያስተዋወቁልኝ፣ share የሚያደረጉልኝ እነሱ ነው። በጣም እነሱ ነው ለማመስገን እወዳለሁኝ። ላይ እንደዚህ ይመስላል ማለት ነው የዛሬው እሁድ። እስቲ ወደ አንቺ እናስተላልፍ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ እንደ ሀዊ ቤተሰቦች እንዴት ናችሁ? ሰላም ነው? ከኛ አልሐምዱሊላህ ሁሉ ሰላም ነው። እናንተስ እንዴት ናችሁ? ስራ ምናምን እንዴት ነው? ዛሬ እሁድ ነው እንግዲህ ሀዊ እንዳለዩ እረፍት እረፍት አንዳንዴ ጁምአና እሁድ እሁድ ግድ ይላል። እሱ አይሞላም ከልኩም አልፍም ዱና ነው እና ብለን ፈታ እያልን ነው። እና ሀዋይቢ እኛን ማበረታቱን እኔ ደግሞ ቻናሌ አንሻ ሀሰን ይባላል። ያኔ አበረታቱን፣ share አድርጉ ለጓደኞቻችን። ኢንሻአላህ የሚጠቅሙ የሚጠቅሙ ነገሮች ታገኛላችሁ ብዬ ተስፋ አደርጋለሁ። Share subscribe እያደረጋችሁ እኛን ማበረታቱን እላችኋለሁ። ሰላም አለይኩም።
በቃ ለካሜራ እንግዲህ አይን አፋር ናቸው እነሱ። እችን ለማለት ተይ እንጂ ምች እንዳይመታችሁ፣ እውነታችሁን ነው ለነገሩ። ስለዚህ ሀባይቢ እንግዲህ እስኪ እናንተ ደግሞ ማለት ነው የምታውቁት ሰው ብቻ አትዩ። ማለት አዳዲስ ሰዎች ሲመጡ ብዙ አዳዲስ ነገራቶች እዛ ውስጥ ስላለ ቻናላቸውን ገብታችሁ እዩ። ከተመቻችሁ like እያደረጋችሁ ቤተሰብ እየሆናችሁ አበረታ እና እንጂ ካልተመቻችሁ አትጨናነቁ። ከተመቻችሁ ግን ስራችንን ገብታችሁ እያያችሁልን አበረታቱን እያሉ ነው። የሚገርመው ነገር ግን በጣም ከሚገርመኝ ነገር ብዙዎቹ ከሚሴ ላይ ወደ ወሎ አካባቢ ለማለት ፈልጋለሁኝ ማለት እችላለሁኝ እና ብዙዎቹ ውጭ ሀገርን የቀመሱ ናቸው እንደናንተው ማለት ነው። ከእናንተ ምንም የማይለዩ ማለት ነው። እነዚህ ልጆች የህይወት ተመክሮ የራሳቸው አላቸው ማለት ነው። መዲም ዱባይ ሂዳ ሰርታ ነው የመጣችው። አንሺም ዱባይ ሂዳ ስደትንም
ዱባይ።
አንድ
ስለ ናፍቆት ነገር ሁሉም ነገር ይገባናል። እናንተም በሰላም አላህ
እና አንሺ እንግዲህ ለእረፍት መታ ነው ያስቀረዋት። ለምን እንዳስቀረዋትም እነግራችኋለሁኝ። ሁሉ በሀገር ያምራል። ኑ ቶሎ እናንተም እና እዚህ ሀገር ላይ ያው ሰርቶ መለወጥም እንደዚህ ያለ ማለት ነው። አሁን መዲ በራሷ ትሰራለች፣ በጣም ተለውጣለች። አንሼም ደግሞ እንደምታውቋት እንግዲህ ምርጥ ምርጥ እያሉ ነው። እና ሀባይብ እንግዲህ እነዚህ ልጆች እነሱን አቀርብላችኋለሁኝ። ብዙ ጊዜ ኢንሻአላህ የምንገናኝ ነው የሚሆነው። ብዙ የህይወት ተሞክሮ ያላቸው ልጆች ናቸው ማለት ነው። ስለዚህ ማናቀውም እቺ ልጅ ፊቷ አዲስ ነው ለካሜራ ብላችሁ ከምታልፉ ገብታችሁ ምንድነው እንዴት ነው ብላችሁ ብታዩ የበለጠ እኛ ጋር ከምታቁን ጋር ካለው በበለጠ እነሱ ጋር ሊገኝ ይችላል ጥሩ ጥሩ ነገር። ስለዚህ እነዚህ ልጆች ገብታችሁ ቻናላቸውን ጎብኙ። እኔ link ኡን የመጀመሪያ comment እንትን ላይ ያስቀምጥላችኋለሁኝ። ሁለቱንም አይዟችሁ እህቶቼ ከጎናችሁ ነን በሉ። እናንተ ደግሞ መታችሁ መሰልጠን መስራት የምትፈልጉ ደግሞ ካላችሁ ቶሎ ያሰለጥኗችኋል። መዲ በራሷ እንግዲህ ማሻአላህ ተባረካላ ምርጥ ምርጥ አልጋ ልብስን ትሰራለች፣ መጋረጃዎችን ብዙ ከአረብ ሀገር ከሷ እቃ ወስደው እቃዋን አይተው ደግሞ አሁን መጥተው እያሰለጠነቻቸው ነው አይደለም?
አዎ አሰልጥኛት እንደውም በራሷ ሱቅ ከፍታለች።
ወላሂ
አዎ እንደውም ቪዲዮ እሷ ጋር ሄጄ እሰራለሁ እያልኩ ነው።
አሰልጥና እንግዲህ መዲ ለደረጃ አሰልጥናት ሙያውን ከለመደች በኋላ ለልጅቷ ደግሞ ስራ ይዛ በራሷ በግሏ ደግሞ ከፍታ እየሰራች ነው ማለት ነው። ስለዚህ አያችሁ ከአረብ ሀገር መጡ። እንደዚሁ ደግሞ ከአረብ ሀገር የመጣች እህቴ ትረጅኛለሽ፣ እኔም እንዳንቺ ከስደት ነው የመጣሁት አስለምጅኝ ብላት መታ ለምዳ እሷ ጋር ቤት አፈላልገው ተከራይተው ደግሞ ይኸው መኪና ገዝታ በራሷ ደግሞ እየሰራች ነው ማለት ነው። ቢያንስ ምንም እንኳን ስራው እንኳን ያን ያህል እንኳን አጥጋቢ ሆኖ እንኳን ስራ እንኳን ባይኖር ማለት ነው ሰላም ይሰማቸዋል ከስራ ቦታ ከውጭ ሀገር ወላሂ
ሰራች ነው። አሁን እኔ group ክፈች group ከፍታ ምናምን ቤቱን ለራሱ እኔ ነኝ ያሳየኋት ሁሉም ነገር የመራኋት።
ማሻአላህ እንደዚህ በቃ ሁሉም እህቶቻችን አንዳንዴ በጣም ያስጠላችሁ ነገር ከሚሴ ላይ ማለት ነው ሁሉም ለራሴ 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 ነው በቃ መስገገም ነገር አለ። ግን ሁላችንም ተደጋግፈን አይዞሽ እህቴ አገር ላይ ይለመዳል። እኔ ወላሂ ብዙ መሄድን አልመራም። አሁን እህቴ እሷ የታናሽ ታናሽ ነች አንሼ ማለት ነው ራሴ ነኝ ያስቀረዋት። ቅሪ በቃ እዚሁ እንደሆንሽ ትሆኛለሽ ቅሪ አትሂጂ ብዬ ነው በረራዋን ሽኝት ሁሉ ፕሮግራም አድርገናል። አልተለቀቀላችሁም ቀርቷል ብዬ ነው ያለቀኩትና ኬክ ተገዝቶ ምናምን ትልቅ ሽኝት አድርገንላት ከዛ በኋላ ነው ልሸኛት ሄጄ ራሴ ከአዲስ አበባ እስከ መቼ ነው ይሄ ነገር ብዬ እጃት የመጣሁት ማለት ነው። መዲም እንደዚሁ አረብ ሀገርን ቀምሳ መታለች። አሁን ደንበኞቿ የእሷን እቃ ወስደው ከጨፋሮ ቤት ድረስ እየመጡ እኛ ጋር መዲ ጋር እንግዲህ ሰልጥና በራሷ ደግሞ መዲ ከለመደች በኋላ ሳንቲሟን ሳታጠፋ ልጅቷ የራሷን ሱቅ ከፍታ እየሰራች ነው። ስለዚህ አገር ላይ ይሰራል። እናንተም የምትፈልጉ ልጆች መታችሁ እንደ እህታችሁ ከኛ ጋር ለምዳችሁ አገራችሁ ላይ ሄዳችሁ መክፈት ትችላላችሁ። ብዙ ሀገር ላይ ደግሞ ማለት ነው ትንሽ ሀገራቶች ምናምን አሁን ከከሚሴ ለራሱ ቅርብ ቅርብ የለም ትራስ ቤት እንደዚህ መጋረጃዎች ምናምን ከሚሴ እየመጡ ነው የሚወስዱት። ስለዚህ እናንተ ደግሞ በሀገራችሁ ላይ አዲስ ስራ ፈጠራችሁ ማለት ነው። ኢንሻአላህ ደግሞ ሰሞኑን እኔ ጋር የመጡ እህቶች አሉ ከሱዑዲ የመጡ ሰሞኑን በጣም መምጣት አለ። በነገራችን ላይ ማሻአላ ደስ ይላል። ግማሹ በቃኝ ብሎ የሚመጣ አለ፣ ግማሹ በብዛት እየተያዙ የሚመጡ ልጆች አሉ። እና እኛ ጋር እቃ የነበራቸው ድንገት ተይዤ ነው ቀሪውን ሳልከፍል ምናምን እያሉ እየተጨናነቁ ግማሽ ቀብድ መልስላቸው አሉ። ግማሾች ደግሞ ሀዊ ምን ብንከፍት ይሻላል ያሉም አሉ። አንድ ሁለት ሶስት ቤት የመጥተው ነበርና እነሱንም ማቀርብላችሁ ነው የሚሆነው የህይወት ተመክሮ። እናንተ ምን እንሰራለን ብላችሁ አትፍሩ። አገራችሁ ስትመጡ በቃ ዘና ብላችሁ እቤት ስትቀመጡ ያው ሳሰሩ ቤተሰብ ምንም ብዙ ያን ያህል ትናንትና የሚንከባከቧችሁ ቤተሰብ አንድ ወር ሁለት ወር ስትቆዩ መሰለቻቸት ይመጣል። ማንኛውም ሰው አንድ ቤት ውስጥ አብሮ ሲኖር መሰለቻቸት ነገር አለና ማለት ነው። ያ ነገር እንዳይፈጠር ገብታችሁ ሱቄ ብላችሁ ከፍታችሁ የምትውሉበት መቼም ምንም ያህል እንኳን ስራ ባይኖር ማለት ነው የቤት ኪራይ መክፈያ አይጠፋም። መዲ ስትወጣ እኔ ነኝ ውጪ ከዚህ ብያት ማለት ነው። ኧረ 3000 ነው የሚሉት ሱቅ 4000 5000 ተከራይቼ ምን ሰርቼ ነው የምከፍለው? እኔ የቤት ኪራይ የምከፍለው ብላ ነበረ። አሁን ግን ተሻሽላ ከራሷ አልፋ ለሌላዎቹ ተርፋለች። እስኪ እንዴት ነው መዲ አንቺ ስትወጪ ፈርተሽ ነበራል?
አዎ እኔ ያው ቤት ውስጥ ነበር የምሰራው። ያው ኦንላይን ስራ ከሆነ ያው ቤት እሰራለሁ ብዬ ብዙ ጊዜ እንትን እላለሁ። ለራሴ ሞራል አልሰጠሁትም። ውጭ ወጥቼ ትዕዛዝ ባይኖረኝ ደንበኛ ባይመጣልኝ እል ነበር። ግን ያው በሀዊ ድጋፍ አበረታታችኝ። ውጭ ላይ ለአይምሮ እረፍት ለራሱ ውጭ ወጥተሽ ስትመጭና ቤት ውስጥ ስትውይ አንድ አይደለም አለችኝ። ያው አልሐምዱሊላህ። አዎ እና አዎ የአረብ ሀገር 10 አመት ቆይታ ነው የመጣችው። አንድ ወር ያክል ነው እኔ ጋር የሰለጠነችው ማለት ነው። ወዲያው ገባት። መጋረጃ ሁሉ አልጋ ልብስ ብዙ ነገር ለምዳለች። አሁን እንዳውም ቪዲዮ ሰራለሁ እሷ ጋር ሂጄ እያልኩኝ ስላልተመቸኝ ነው። እዛው ክፍት ነበርና እዛ ፊት ለፊታችን እዛ ቦታ ብትገቢ ይሻልሻል ምናምን፣ የራስሽን ብትሰሪ ይሻልሻል፣ እዚህ ለመድሽ አልኳት። እሺ በቃ እንደሱ ከሆነ ችግር የለም አለችኝ። ከእንደገና ተከራየች። አሁን ማሻላ እየሰራች ነው። ብዙ ትእዛዝ ለራሷ አላት። ማሻላ group ከፍታለች እና እየሰራች ነው። በዛ መሰረት እልሻለሁኝ። እኔም አልሐምዱሊላህ እንግዲህ ከቤት ኪራይም አልፌ ያው ቤተሰብ ለራሱ አንዳንድ ነገሮችን እረዳለሁኝ ማለት ነው። እና እንደዛ ነው እልሻለሁኝ።
እንግዲህ እሷ ህይወት ተሞክሯን ነግራችኋለች። እንደናንተ አረብ ሀገር ሂዳ ቤተሰብ ጋር ቁጭ ብላ እዛው ቤት ውስጥ እሰራለሁ እያለች ደግሞ ወጥቼ የቤት ኪራይ ውስጥ ከየት ይመጣል? አሁን ብዙ ሰው ማለት ነው ኢትዮጵያ ላይ እኮ የቤት ኪራይ ብቻ አይቻልም ይሏቸዋል። ወላሂ ሁሉ ነገር ወጥታችሁ ከሰራችሁ ማለት ነው ለራሳችሁ ቀርቶ ለቤተሰብ ትተርፋላችሁ። ስለዚህ እስከ መቼ ነው የሰው ሀገር? ኑ ቶሎ እዚህ እኛ ጋር መሰልጠን የምትፈልጉ እንግዲህ ይኸው እህቶቼ፣ የእስማኤል እህት ማለት ለእኔ እህቴ ማለት ናት። እችም ደግሞ የታናሽ የታናሽ ነች። አንሼን ብዙዎች ጊዜ ቪዲዮ ላይ እጃቀርብ ያለው የምታቋት የምትኖሩ ነው የሚመስለኝ። ጎበዝ ባለሙያዎች ናቸው። ስለዚህ እነሱን እያበረታታችሁ የምትፈልጉትን ነገር እያማከራችሁ ስልካቸውን ይዛችሁ የምትፈልጉትን ነገር አድርጉ። ችግር ዝቅ በሀገርም አለ፣ አብሽሩ። እኛም እንደናንተው ተደናግሮን ነበር። አሁን ግን አልሐምዱሊላህ ለራሳችን ቀርቶ ለሌላ እህቶቻችን እየተደጋገፍን ነው እያሉ ነው። ብዙ እኛ ችግራችን ማለት ነው ምን እንደሆነ ታውቃላችሁ? እኔ አሁን ብዙ ልጆች link በውስጥ በኩል ልከውልኛል። ሀውዬ ከከፈትኩ አንድ አመቱ ነው፣ subscribe እንኳን 1000 አልገባ አለ። ገብቼ ሳይ ያ አላህ የሙያ ሀያት ነው እዚች ልጅ ላይ ያለው። ደስ ደስ የሚል ነገር በቃ ሁሉን ነገር ታስተምራለች። አረብ ቤት ቁጭ ብላ ማለት ነው። ያቺ ልጅ እኮ ሱቅ ወጥታ ይሄንን ይሄን ለማሳየት ሾርጣ ፈርታ ሊሆን ይችላል። ኑሮ አልተመቻቸም። ስለዚህ እንዳውም እሷን ነው እናንተ ማበረታታት ያለባችሁ። እናንተ ኢትዮጵያ ውስጥ ከባሌ ጋር ተፋታው፣ ከእንትኔ ጋር ተማታው፣ ይሄ እቃ እንደዚህ ነው ማን ወላሂ ኢትዮጵያ ውስጥ ያለ ማለት ነው ሁሉም ከኔ ጀምሮ ለጥቅሙ ነው የሚሮጠው። እኔ ሀቁን ልንገራችሁ። እናንተ ማለት አበረታቷቸው። ያቺ ልጅ እኮ ያቺ ልጅ ማለት እናንተ ማለት ናችሁ። ነገ ጧት እናንተ ብትመጡ ማንም ዞር ብሎ አያችሁም ማለት ነው። እናንተ እርስ በራሳችሁ ለምንድን ነው የማትበረታቱት? ምን ሆናችኋል? እርስ በራሳችሁ አይከፈልበት እንደሆነ subscribe ብታደርጓት ብታጠናክሯት ምን አለበት? እኔ ብዙ እህቶቼ እንደዚህ ሲነግሩኝ ማለት ነው ሀዊ እንደዚህ ከከፈትኩኝ አመት አለፈኝ 1000 subscribe እንኳን አልገባልኝ አለ። ብዙ ጥሩ ጥሩ ነገር እያቀረበች ማለት ነው። እና የሰው ገበና ምን ይሰራላችኋል? የሰው እዚህ ያለው እኮ ለብሩ ሲል ያልተጣላውን ተጣላው፣ ያልተጋባውትን ተጋባን፣ ብዙ እኮ ወንጀሎች አሉበት እንዳውም። ስለዚህ እንዳውም ያቺ ልጅ በሀቅ መታ ስታስተዋውቅ የሆነ ነገር ይዛላችሁ ስትመጣ እሷን ማበረታታት አለባችሁ። ለማንኛውም እኔ ለማለት የፈለግኩት ለራሳችሁ መጀመሪያ ሞራል፣ ክብር በቃ ሁላችንም ወላሂ የአረብን ቤት ቀምሰነዋል። ግን እዛ ካለው ሰው እዚህ ያለውን ነው ብዙ ጊዜ የምንከታተለው። ያ ነገር ደግሞ የሚሆነው አገራችን ያለን ነገር ለማወቅ ከመጓጓት የተነሳ እዚህ ያለውንም አኒ ማለቴ ሳይሆን ግን እናበረታታ የሚሰራን ሰው እኛስ እንደነሱ ሂደን ብንሰራ ኢትዮጵያ ውስጥ ያለውንም ስለ ስራ የሚያቀርብላችሁ ዘና የሚያደርግ ቀልዶችን ብዙ ነገራቶችን ከነዚህ ሰዎች ህይወት ምን እማራለሁ ብላችሁ ብዙ ነገር ተማሩ። እና እንግዲህ ይሄን ለማለት ያክል ነው። ለማንኛውም ዛሬ ደስ የሚል ቀን ከእህቶቼ ጋር ደስ ብሎኝ ያለሁኝ። እንግዲህ ያገቡትንም አላህ ትዳራቸውን መልካም ትዳር ያድርግላቸው። ይሄ እንግዲህ አንቺስ የምትጨምሪው ነገር አለሽ? ወላሂ አይን አፋር ናት እህቴ። እና ይሄን ይመስላላችኋለሁ ጓደኞቼ። ለዛሬ እዚህ ላይ ይበቃናል። ሰላም አለይኩም ወራህመቱላሂ ወበረካቱ።